ስሜ ጌታ ኃይሉ ይባላል። ቀበሌ ራራቲ ቀበሌ ነው። ለብዙ ጊዜያት ብዙዎች እናት አባቶቻቸው ሲያሰቃዩ የቆየ ወንዝ ነው። በአንድ መልኩ የመሰረተ ልማት ያው መስኖ ምናምን ሌሎች ነገር ይጠቅማል። ግን ለሰዎች እንስሳት ሳይቀር ሰዎች ሳይቀሩ ብዙ ጊዜ እየወሰደብን በጣም ስናለቅስ ቆየን። ወላጅ አልባ ሁሉ ያደረጋቸው አሉ። አንድ አቶ አጉቻው አዛገ ይባላል። አብረን እኔም ባለሁበት ጊዜ አብረን ገበያ እዚች የራሙቲ ገበያ ላይ ተሻግረን ለመሻገር መጣን። ውሃው ሞልቷል። ውስጥ ገብተን ከስራችን ያው አጉቻው አዛገ የሚባል ወስዶት የአራት ልጆች አባት ወላጅ አልባ አድርጓቸው አስቀርቷል። ለብዙ ጊዜ አጎቱ አስከሬኑ ማልተገኘ በዚህ ወንዝ ተወስዶ ማለት ነው። እዛ እኛ እንደምን ተጨርጭረን ወጣን። እዚያን ጊዜ ደግሞ ሌላም ሌላም ብዙ ጊዜ እንስሳት ይወስዳል። ጭነት የተጫነ ጭነቶችን ያው ይነጥቃል። ብዙ ነገሮች ንብረቶች፣ ልብስ እያወለቀ ሁሉ ሳይቀር ገንዘብ በኪስ ውስጥ የሚገኝ ነገሮች ሁሉ እየነጠቀ ብዙ ጊዜ ከአባቶቻችን ጀምሮ ሲያሰቃይ የቆየ ወንዝ ነው። በሌላ በኩል አንድ እናት በወሊድ ተይዛ ወደ ታማ ነው ወደ ባርቺ ነው እንትናችን ከተማችን ወይም ሕክምና የሚገኘው ወደዚች ወደ ወረዳችን ንዑስ ወረዳ ነች። ወደዚያ በምትመጣበት ጊዜ በአልጋ ተይዛ መጣ እዚች ጋር ሳትገላገል ወንዙ ሞልቶ ሳትገላገል ተመልሳ እንጆራ ራማኔል የሚባል ቤተክርስቲያን ተቀብራ አርፋለች። በወሊድ ሳትገላገል እንኳን ሐኪም ቤት ሳትደርስ ማለት ነው። እንደዚህ አይነት እያደረገ ብዙ ጊዜ ያው ተጽዕኖ በአንድ ፊት ያደርጋል፣ በአንድ ፊት ደግሞ ያው ለመጠጥም ሆነ ለመስኖ ብዙውን ጊዜ አገልግሎት ይሰጣል። ከዚህ የባሰ ግን ወንዙ ያው እንደምታዩት ስፋቱም እንደምታዩት ነው። ሲሞላ በጣም እነዚህ የመሳሰሉ ወንዝ ውስጥ ያሉ ድንጋዮች የምታያቸው በሱ ነው እያመጣቸው በጣም ብዙ ጊዜ ሲያሰቃየ ኖረ ወንዙ እና ገበያችን ደግሞ ወደዚህ ነው፣ ወረዳችንም ወደዚህ ነው። ከገጠር ቀበሌዎች ወደዚህ ምን ምን መሰረተ ልማቶች ወይም ገበያ ሁሉም ልንገበይ ስንመጣ ያው ወንዙ ከሞላ ያሳድራል። እናትና ልጆችም እናትየዋ ወዲህ ማዶ ልጅየዋ ወዲያ ማዶ እየሆኑ ሲያለቅሱ እንደዚህ የሚታደርበት ነው ያሳደረ።
ወንዱ ጌታቸው የምንጃር ሸንኮራ ወረዳ መንገድ ትራንስፖርት ኃላፊ። እንደ ምንጃር ሸንኮራ ወረዳ መንገድ ትራንስፖርት ይሄ ድልድይ መገንባት አለብን ብለን በ2012 ስናቅድ እዚህ ቀበሌ ላይ ካለው ትስስር ከአምስት ቀበሌዎችን የሚያስተሳስርና በኢኮኖሚም ከፍተኛ አሉታዊ ስለነበረው እሱንም ጭምር የመስኖ ተጠቃሚ ስለነበረ በአካባቢው ላይ እንዲሁም ደግሞ በማህበራዊ፣ በጤና፣ በወሊድና በህመም ላይ በተለይ በክረምት ላይ በጋተ ክረምት ስለማይሰጥ አገልግሎት ክረምት ላይ የሙሌቱ ከፍተኛ ስለነበረ የህይወት ምጽዋትን እንገብርበት ስለነበረ እንደወረዳ ትልቅ የመልካም አስተዳደር ስለነበረ በ2012 በጀት ዓመት ዲዛይን አሰርተን በ2013 ማስገንባት አለብን በሚል ለዞን መንገድ ትራንስፖርት መምሪያ አቅርበን ክልል ድረስ ዲዛይኑ ቀርቦ በዛ ዓመት እንደ ወረዳችን የምንጃር ሸንኮራ ወረዳ የራምቲ ቀበሌ የሸንኮራ ወንዝና በአሞራ ቤት ቀበሌ በተመሳሳይ በቆላው ቀጣና የመልካ ቢሎ ወንዝ ላይ የድልድይ ግንባታ ሁለት ወንዝ እንድናስገነባ እድል ተሰጠን፣ ተፈቀደልን ማለት ነው። ስለዚህ በተለይ በትልቅ በፍሰት የምንበለው በመጠን የምንበለው በተለይ በክረምት የውሃ መጠኑን በከፍተኛና በተጽዕኖም ከፍተኛ ስለነበረ ትልቁን ፕሮጀክት የሚይዘው የዚህ የሸንኮራ ወንዝ ድልድይ ግንባታ ነው። እንግዲህ ድልድዩ እስካሁን ባለው በዲዛይን መሰረት ከ32 ሜትር በላይ ርዝመት ያለው ይገነባል ተብሎ ነው በዲዛይን ላይ የተቀመጠው። በተመሳሳይ ይሄን ለማስገንባት ጥናት ላይ እንደቀረበው ከ17 ሚሊዮን ብር በላይ ይሄ ወንዝ ብቻ እንደሚፈጅ የሚያሳይ ሁኔታ ነው የሚኖረው። ምናልባት ያው ወጪውን በተመለከተ ስራ ላይ ሊጨምርም የሚመጣበት አጋጣሚ ሊኖር ይችላል ማለት ነው። በተመሳሳይ አሞራ ቤት ቀበሌ ላይ ያለውም ድልድይ እንዲሁ ከ13 ሚሊዮን ብር በላይ የሚፈጅና ጥቅል እንደ ወረዳችን ሁለት ድልድይ ከ32 ሚሊዮን ብር በላይ የክልሉ መንገድ ትራንስፖርት ቢሮ በዛ ዓመት የሚያፈስና የሚያስገነባ ህብረተሰብ የሚጠቅምበት ምቹ ሁኔታ እንደተፈጠረ ቀደም ብለን ከሚመለከተው አካል ከዞን እስከ ክልል በቦታው በመገኘት ያየንበትና የገመገምንበት ሁኔታ አለ ማለት ነው።